ሰላም ውድ የውብ Therapy ተከታታዮች፣ ባለም ነኝ። በሌላ አዲስ የባለታሪክ ክፍል ተመልሼ መጥቻለሁኝ። So እንደምታውቁት በውብ Therapy ባለታሪክ የሚለው ክፍላችን እናንተ የምታቀርቡልኝን ታሪኮች እንዳማክራችሁ፣ የምትጠይቁኝን ጥያቄዎችና ጉዳዮችን ለእናንተው ለራሳችሁ አቅርቤ ማወያይበት ፕሮግራም ነው። So የራሴን የስነ ልቦናና የተለያዩ ምልከታዎችን የምሰጥበትና ምክር የምሰጥበት ፕሮግራም ነው። እስካሁን ድረስ የተለያዩ ክፍሎች ሳቀርብ ቆይቻለሁ። እነሱን ስትከታተሉ እንደቆያችሁ እርግጠኛ ነኝ። ዛሬ በአዲስ ታሪክ ተመልሼ መጥቻለሁኝ። በዚህ አጋጣሚ እናንተም ልታዋዩኝ የምትፈልጉት ታሪኮች ካሏችሁ በቴሌግራም በውስጥ መስመር ልትልኩልኝ እንደምትችሉ ላሳውቃችሁ እወዳለሁኝ። የቴሌግራም username ኤ እታች ታገኙታላችሁ። ከዚህ በላይ ጊዜ ሳናባክን ወደ ዛሬው ባለታሪካችን እናልፋለን። ብዬ እንዴት ነሽ? እኔ በጣም አድናቂሽ ነኝ። በቲክቶክ እና በዩቲዩብ ብትለቂያቸው ቪዲዮዎች በጣም አሪፍና አስተማሪ ናቸው። የእኔ ጉዳይ ከባለቤቴ ጋር የ4 ዓመት ትዳርና ሁለት ልጆች አሉን። Date በምናደርግበት ጊዜ የሴክስ ግንኙነታችን ጥሩ ነበር፣ ግን ትዳር ውስጥ ከገባን በኋላ እየቆየ መቀዝቀዝ ጀመረ። እኔ በስራ እወጠራለሁ፣ እሷም ከልጆቿ ጋር ናት። እኔ ልጀምር ስሞክር ጉዳዩን ትቀይረዋለች ወይም ትከለክለኛለች ብሎ ነው ያበቃው ታሪኩ። Okay, so ይህ ታሪክ እንደሰማችሁት ከሆነ ይህ ባለታሪክና ሚስቱ date በሚያደርጉበት ጊዜ ጥሩ ግንኙነት፣ ጥሩ የሴክስ ግንኙነት ነበራቸው። So ስለ ወሲብ፣ በወሲብ ግንኙነታቸው ስላጋጠመው ችግር ነው ሊያዋይኝ የፈለገው። So ከትዳር በፊት ቆንጆ የሚባል ግንኙነት ነበራቸው። Date በሚያደርጉበት ጊዜ ግን ከትዳር በኋላ ነው የወሲብ ግንኙነታቸው እየቀዘቀዘ የመጣው። እኔ በስራ ወጠራለሁ፣ እሷም ደግሞ ከልጆቹ ጋር ናት። ሁለቱም busy የሚያደርጋቸው ጉዳዮችና ስራዎች አሏቸው ማለት ነው። ይሄ በጣም normal ነገር ነው። እንደምታውቁት ከሆነ ትዳር ውስጥ ከተገባ በኋላ ለብዙ ነገር ያለን ሀሳብና ስሜት እየቀዘቀዘ ይሄዳል። ያው በስራ እንወጠራለን። የህይወቱ ሩጫው አለ፣ ወከባው አለ። ህይወትን ለማሸነፍ፣ ኑሮን ለማሸነፍ እናውቀዋለን። ግን በዚህ ውስጥ የፍቅር ግንኙነቶች ላይ እና የትዳር ግንኙነቶች ላይ የሚፈጠር ጫንቃ፣ pressure አለ፣ especially sexually እና romantically። ይህ የፍቅር የምንላት ጣፋጭ የፍቅር ጊዜዎችን ለማሳለፍ የሚኖሩን አጋጣሚዎች በጣም እየቀነሱ ይሄዳሉ። በተለይ ደግሞ እኛ ራሳችን አስበንባቸው በፈቃዳችንና በእቅድ፣ በሀሳብና በእቅድ ካልተገበርናቸው ራሳቸውን ለመግለጥ በጣም ይቸገራሉ እነዚህ አጋጣሚዎች። So እንዳለኝ date በሚያደርጉበት ጊዜ በጣም ጥሩ ግንኙነት ነበራቸው። በዚህ ረገድ romantically እና sexually ከትዳር በኋላ ነው እየቀዘቀዘ የመጣው። እኔ ልጀምር ስሞክር ጉዳዩን እሷ ትቀይሯለች ወይም ትከለክለኛለች ብሎኛል። በስተመጨረሻው እሱ ፍላጎት ኖሮት ይህንን ጉዳይ ለመጀመር ወይም የእሷን ፍላጎት ለማነሳሳት ሲሞክር እሷ ጉዳዩን ትቀይሯለች ወይም ደግሞ ፈጽሞ ትከለክለዋለች። ከዚህ ታሪክ የምንረዳቸው ነገሮች አሉ። እርግጠኛ ነኝ አብዛኞቻችሁ ልታሳልፉት የምትችሉት ታሪክ እንደሆነ ይገባኛል። Common ነው ይሄ፣ በጣም ከሚደርሱኝም ታሪኮች ውስጥ መካከል በጣም common ነው። ከትዳር በኋላ በወንድና በሴት ወይም በባልና በሚስት መካከል የ sexual feeling or sexual activities፣ ይህ intimacy ው፣ physical የሆነው intimacy ው መቀዝቀዝ በጣም common የሆነ ነገር ነው በትዳር ውስጥና በግንኙነት ውስጥ። ይህንን ችግር እንዴት ልንፈታው እንችላለን? ወይም ለዚህ ባለታሪካችን ምን አይነት ምክር ልለግሰው እችላለሁኝ ወደሚለው ጉዳይ ስመጣ በደንብ dissect ላደርገው ነው የምፈልገው። ለምንድን ነው ከትዳር በፊት እነዚህ ነገሮች active የሚሆኑት ወይም በደንብ በግልጽ የሚደረጉት and ለምንድን ነው ከትዳር በኋላስ የሚቀዘቅዙት? What's the difference? ከትዳር በፊትና በኋላ ያለውን difference፣ እንዲሁም ደግሞ በወንድ ልጅና በሴት ልጅ መካከል ያለው የሴክስ ፍላጎት ልዩነት፣ በምን ያክል ነው የሴክስ ፍላጎታችን የሚለያየው ሴትና ወንድ ወደሚለው ወደ ሳይንሳዊና biological ወደ ሆነው ትንታኔና analysis ይገባለሁኝ ማለት ነው። So ከሁሉም በፊት ያው መጀመሪያ አንድ relationship ውስጥ ስንገባ Excitement ኡ አለ፣ ፍላጎቱ አለ፣ ያ ደስ የሚለን ነገር አለ፣ ጉጉት አለ ለሁሉም ነገር፣ ሁሉም ነገር ለመጀመር፣ ለመሞከር፣ ለመተዋወቅ፣ በሁሉም ረገድ ለመተዋወቅ ጉጉት አለን በሁለቱም በኩል፣ በወንዱም በሴቱም በኩል። ግን ይህ መለማመድ ሲቀጥል ይህ ነገር እየቀዘቀዘ ይሄዳል። በቃ አንዴ ከተዋወቃችሁ በኋላ በሆነ ረገድ አንተ የምታውቃት ይመስላል፣ እሷ የምታውቅህ ይመስላታል። መለማመዱ ይመጣና ለዚህ ነገር ያለን ጉጉት እየቀነሰ ይሄዳል። ይሄ በጣም common የሆነ ነገር ነው። ይሄ እያጋጠመ ከሆነ ለአንተ ብቻ ወይ በእናንተ ግንኙነት ብቻ የሚያጋጥም ነገር አይምሰል ወይም የሚያጋጥም ችግር አይምሰል። በጣም common ነው። Almost ሁሉም ግንኙነቶች ሊያጋጥማቸው የሚችል ችግር ብለን ካሰብነው ችግር or situation ነው። It's very normal። Relationship በቀጠለ ቁጥር እነዚህ excitement የምንላቸው ወይም በጣም እንደዚህ የሚያጓጉን አይነት ስሜቶች romantically ም sexually ም በሌሎችም አንጻሮች እየቀዘቀዙ ይሄዳሉ። ምክንያቱም መላመድ እየመጣ ይሄዳል። So ይህ መላመድ የሚያመጣው ነገር ነው። በእርግጥ ይሄ ነገር ችግር የሚሆነው ፈጽሞ ምንም አይነት የ sexual ም ሆነ የ romantic ይሄ የፍቅር ስሜት የሚባለው ነገር በጣም ደብዝዞ እስከ መጥፋት ሲደርስ ነው በጣም ትልቅ ችግር ወይም ግንኙነቱን አደጋ ላይ ሊጥል የሚችለው እንጂ መላመዱ በጣም normal መሆኑን ላሳውቃችሁ እፈልጋለሁኝ። Or ከመላመድ ጋር የሚመጣ ነገር እንደሆነ ላሳውቃችሁ እፈልጋለሁኝ። ግን እስከሚጠፋ ድረስ ይህንን ነገር ችላ ማለት ጥሩ አይደለም። ሁሉም ነገር balance ያስፈልገዋል። መለማመዱን መተዋወቁም እንዳለ አብሮ ነገሮችን እንደ አዲስ refresh ማድረግ መቻል እሱም በጣም ትልቅ ግንኙነትን የሚያስቀጥል፣ ግንኙነትን ሁሌ ጣፋጭ የሚያደርግ ነገር ነው። So ሁሌ ይህንን ነገር በአይምሯችን መያዝ አለብን። አንተ በደንብ መያዝ አለብህ። እነዚህ ነገሮችን ላስታውስ እፈልጋለሁኝ። So በመላመድ ዙሪያ የሚመጡ አንደኛው situation ይሄ ነው፣ የፍቅር እና የሴክስ ፍላጎት መቀዝቀዝ። So ፍቅር ስላችሁ እዚህ ጋር ምን ማለት ነው? ይሄ romantic ምንለው አለ አይደለ? ገና ፍቅር ሲይዘን የሚሰሙን butterflies፣ excitement ኡ፣ ጉጉቱ፣ እነዚህ እነዚህ ነገሮች ማለት ነው እንጂ አታፈቅራትም ማለት አይደለም፣ ወይም አንተን አታፈቅርህም ማለት አይደለም። እነዚህ የ romantic የሆኑ የአፍላ የፍቅር ስሜቶችን ማለት ነው። So እነዚህ ነገሮች በሚደበዝዙበት ጊዜ አንተ ምን ማድረግ ትችላለህ? እነዚህ ነገሮች ለማስተካከል ወይም እንዳልኩ refresh ለማድረግ። ስለ እነዚህ ጉዳዮች ዛሬ በደንብ የማነሳበትን አጋጣሚ ማገኝ ይመስለኛል። እንዲሁም ደግሞ እንዳልኳችሁ በወንድ ልጅና በሴት ልጅ መካከል ትልቅ የሴክስ ፍላጎት or የ sex drive ልዩነት አለ። ይሄንን በሳይንስ እንዲሁም በባዮሎጂ የተረጋገጠ ነገር ነው። የሰውነታችንና የስነ ልቦናችን መዋቅር የሚፈጥረው ትልቅ ልዩነት ነው። We have very different sex drives። ወንድ ልጅ በሚፈልገው ልክ አይደለም ሴት ልጅ ሴክስ የምትፈልገው or የሴክስ አምሮት ያላት። So ይህንን መረዳት አለብን። Especially በትዳር ውስጥ ሲገባ በደንብ ልዩነቱ እየታየ ይመጣል። ይሄ መላመዱ and ዋናው ኑሮ ውስጥ ህይወት ውስጥ ሲገባ ይህ difference very starkly በደንብ ጎልቶ መታየት ይጀምራል። So ስለዚህም ነገር ላስረዳ እፈልጋለሁኝ። ይህን ነገር መረዳት ከቻልክ you understand that በጣም normal እንደሆነ እና የመላመድ በደንብ የመተዋወቅ ምልክት መሆኑ ሲገባ እነዚህ ነገሮች መቀዝቀዛቸው ወይም እንደ ድሮ frequency ው መቀነሱ፣ በምን ያህል ፍጥነት እንደምታረጉት የምታደርጉበት የነበረው ፍጥነት መቀነሱ normal እንደሆነ ከገባ አንደኛ ከጭንቀት ትድናለህ፣ ከ anxiety ትድናለህ። ለምንድን እንደዚህ የሆነው? ስለማትወደኝ ነው ወይ? ስለማልንከባከባት ነው ወይ? ወይም ብዙ አይነት ሀሳቦች ሊመጡልህ ይችላሉ። Negative ም ሊሆኑ ብዙ አይነት negative ሀሳቦች ሊመጡልህ ይችላሉ። So ወደዛ ከመድረስ በፊት normality ውን ስትቀበል ትረጋጋለህ። So ከተረጋጋ በኋላ ግን እንዳልኩ ያንን ነገር completely ችላ ማለት አይደለም ያለብህ። በቃ እንዲህ ነው የሚቀጥለው ብለህ ያንን ነገር መርሳት የለብህም። እንዳልኩ refreshment በደንብ ያስፈልጋል። Relationship ውስጥ መለማመዱ መተዋወቁ እንዳለ እንደ አዲስ ነገሮችን spark ማድረግ፣ ይሄ excitement ኡን ማምጣት መቻል፣ ይህ በጥረት የሚመጣ ነገር ነው፣ እራሱ አይሆንም። አንተ ጥረህ አቅደህ እንዲህ ማድረግ አለብኝ ብለህ ከምታደርጋቸው ነገሮች የሚመጡ ነገሮች ናቸው እነዚህ። So አብዛኞቹ ተከታታዮቼ ወንዶች ናቸው ብዬ ስለማስብ ነው ለአንተ እያልኩኝ ማወራው። በአንተ በኩል ስላሉት ኃላፊነቶች ነው ላወራልህ የምፈልገው። ሴት ልጅ she definitely wants እንደዚህ አይነት romantic የሆኑ surprise ኦች ትወዳለች በጣም። በጣም common ከመሆኑ የተነሳ ስነግርህ ራሱ ለራሴ ይገርመኛል። ይሄንን ማወቅ አለብህ ነው። ስጦታዎችን ትወዳለች። Romantic የሆኑ dinner ኦችን ትወዳለች። ፍቅር እንድትገልጽላት ትፈልጋለች ነው፣ በተለያዩ መንገዶች ማለት ነው። አበቦችን ትወዳለች ሴት ልጅ፣ እንወዳለን። እነዚህ ነገሮች እኛን እንደምንወደድ ነው እንዲሰማን የሚያደርጉ ነው። So እኔ ለካ ተወዳጅ ነኝ። ውበቷን ስትገልጽላት፣ ውበቷን የምትገልጽበትን መንገዶችን ስትፈጥርላት ነው፣ ስጦታዎችን ስትገዛላት፣ ውበቷን የምትጠብቅበት ስጦታዎችን ስትገዛላት፣ የመሳሰሉት ነገሮችን ከሴትነቷና ከውበቷ ጋር የተያያዙ ነገሮችን ስታደርግ በጣም ደስ ይላታል። ይሄ ልቧን የሚሞላው ነገር ነው። Or ልቧን just በጣም warm የሚያደርገው ነገር ነው። በፍቅር መልሰህ ትሞላዋለህ እንደ አዲስ ማለት ነው። መጀመሪያ ላይ ስትተዋወቁ እንደነበረው። ይህን ነገሮችን እያሰብክ ስታደርግላት መልሳ እንደ አዲስ ነው ከአንተ ፍቅር የሚይዛት፣ or መልሳ እንደ አዲስ ነው በፍቅር የምትወድቀው ወደ አንተ። እነዚህን romantic እና sexual የሆኑ ስሜቶችን ለማነሳሳት ይጠቅሙሃል። እነዚህ ነገሮችን አቅደህ አስበህ ማድረግ መቻል ማለት ነው። እንዳልኩ በአጋጣሚ አይፈጠሩም እነዚህ። You have to think ወይ ልደቷን እየጠበክ፣ በዓላቱን Valentine's Day እየጠበቅክ፣ anniversary እየጠበክ፣ ወይም ደግሞ randomly ምንም በማትጠብቀው አይነት ሁኔታ እሷ ማለት ነው surprise ልታረጋት የምትችልባቸው ነገሮች ናቸው። እነዚህ ነገሮች relationship ን በጣም ያጠነክራሉ፣ refresh ያደርጋሉ፣ እንደ አዲስ ያድሳሉ። ሁሌ ግንኙነቶች ተሃድሶ ይፈልጋሉ። Okay, so ባሌ ናት፣ ባሌ ነው፣ ሚስቴ ነው ተባብለን መቅረት አንችልም። ሁሌ ተሃድሶ ይፈልጋል፣ refreshment ይፈልጋል። ካልሆነ እንዳልኳችሁ ግንኙነቱ በጣም አደጋ ላይ የሚወድቅበት አጋጣሚዎች ይፈጠራሉ። መሰለቻቸት ይመጣል። በጣም ከልክ በላይ ተዋውቆ ኦ በቃ እሱ እኮ እንዲህ ነው፣ እሷ እኮ እንደዚህ ናት ተባብለን ባህሪዎቻችን already በቃ እንደተጠናናን አስበን ከዚህ በላይ ስለዛ ሰው ማውቀው ነገር አይኖርም ወይም በግንኙነት ውስጥ ምንም ሌላ አዲስ ነገር ሊፈጠር አይችልም የሚለው እሳቤ ውስጥ እንገባለን። ይህ በጣም አደጋ ነው ለግንኙነት። So እንዳልኩ አንተ ኃላፊነቶችን መወጣት አለብህ በተቻለ መጠን። እንዳልኩ surprise ኦችን ማዘጋጀት እሷን እንደ አዲስ በፍቅር ይሞላታል፣ እርግጠኛ ነኝ። ሌላው እንደዚህ በስራ መወጣጠር በጣም ትልቅ ችግር ይፈጥራል። ሁለታችሁም በየራሳችሁ ፊና በስራችሁ ስትወጠሩ፣ በህይወታችሁ በኑሯችሁ ስትወጠሩ ለእንደዚህ ነገር ጊዜ አይኖራችሁም፣ ወይም ለእንደዚህ አይነት ሀሳብ ጊዜ አይኖራችሁም። ይህ በጣም ችግር ይፈጥራል። So ሁሌ ለእንደዚህ ነገር or እነዚህን ትልቅ ነገር ብለን ያሰብናቸውን ነገሮች፣ ትልቅ ነገር ነው በግንኙነት ውስጥ እንደዚህ የፍቅርና የ sexual intimacy ን የሚያነሳሱ ነገሮችን መፍጠር እንደ አንድ ወሳኝ ነገር መታየት አለበት። ችላ መባል የለበትም። አብሮ ከስራ እኩል፣ ከልጆቹ ትምህርት ቤት እኩል፣ አንድ ኑሮ ውስጥ ከምናያቸው ትላልቅ ከቤት ኪራይ እኩል፣ ከነዚህ ነገሮች እኩል መታየት አለበት። ከአስቤዛ እኩል መታየት አለበት። ምክንያቱም ይህ ነገር እየሄደ እየሄደ አመት አመት እየጠበቀ ግንኙነቱን ትዳሩን ትልቅ አደጋ ላይ ስለሚጥል ማለት ነው። So ጊዜ መሰጠት አለበት ነው የምላችሁ። ሁለታችሁም ተነጋግራችሁበት ተመሳሳይ page ላይ እስከሆናችሁ ድረስ አስባችሁበት ጊዜ እና ሀሳብ መስጠት ያለባችሁ ነገር ነው። እሷም በእንደዚህ አይነት በኩል በእንደዚህ አይነት የአስተሳሰብ ደረጃ ላይ ማድረስ መቻል አለብህ አንተ፣ ወይ ልታናግራት መሞከር አለብህ። Communicate ማድረግ መቻል አለብህ። እሷም እንድታምንበት ማለት ነው። So የዚህ ነገር መቀዝቀዝ፣ የፍቅራችሁና የሴክስ ፍላጎታችሁ መቀነስ የሚያመጣባችሁን ችግር ሁለታችሁም ተረድታችሁ ለዛ ነገር አስቀድማችሁ መፍትሄ መፍጠር አለባችሁ። በሁለታችሁም በኩል የሚኖር ኃላፊነት ነው። So የምትሰጡት ጊዜ ይኖራል፣ የምትሰጡት ሀሳብ ይኖራል፣ የምታደርጉለት እቅድ ይኖራል፣ የምታቅዱለት እቅድ ይኖራል። So ከሁለታችሁም ላይ የሚቀንሰው ነገር ይኖራል። Okay, so አንተ ከጓደኞች ጋር ወጥተህ ከምትዝናና አይ ዛሬ ከሚስቴ ጋር ገብቼ ጥሩ ጊዜ፣ ጥሩ የፍቅር ጊዜ ላሳልፍ፣ or እሷም እንደዛው ሌላ የምትሰራቸው የምትጠመድባቸው ነገሮች ካሉ ከነሱ ቀንሳ ዛሬ ከባለቤቴ ጋር ጊዜ ላሳልፍ ብላ መገናኘት መቻል አለባችሁ። እዛች center ላይ ሁለታችሁ halfway መገናኘት መቻል አለባችሁ። So እንዳልኩት compromise ይጠይቃል፣ sacrifice መስዋዕትነት ይጠይቃል። ከምናደርጋቸው ነገሮች ቀንሰን ግን ለዚህ ለወሳኝ ነገር ማዋል መቻል አለብን። ሶስተኛው በደንብ አጠንክሬ ደግሞ ላብራራልህ የምፈልገው ነገር የሴትና የወንድ ልጅ sex drive፣ sex ፍላጎት ያለው ልዩነት ነው። So ሴት ልጅ በተፈጥሯ አንድን ሰው፣ አንድን ወንድ ስትለምድ እንደ ዘመድ፣ እንደ ስጋ ነው ማየት የምትጀምረው፣ እንደ ልጇ ነው ማየት የምትጀምረው፣ እንደ ልጇ ነው መቁጠር የምትጀምረው። በቃ እንደ ራሷ ቤተሰብ፣ በቃ እንደ ቤተሰብነት፣ ተረዳኸኝ? Of course ባሏ ነኝ፣ ፍቅረኛዋ ነኝ፣ ቤተሰቧ ነኝ ብለህ ልታስብ ትችላለህ። ግን ከዛም ያልፋል አስተሳሰባችን። I'm talking we get to a level where በጣም ስንለምድህ እንደ አባት፣ እንደ ወንድም፣ እንደ ልጅ ነው የምናየህ በ just በአይምሯችን ማለት ነው። So ለአንተ እንክብካቤ እንሰጣለን። ይሄ የእናትነት ፍቅሩን፣ እንክብካቤውን፣ በሴትነታችን የሚመጣው፣ በተፈጥሯችን የሚመጣውን ነገር እናቀርባለን። ግን ለሰክስ ያለን እይታ፣ ፍላጎት፣ ሁሉም ነገር ግን ይጠፋል or በጣም እየቀዘቀዘ ይሄዳል በጊዜ ሂደት ውስጥ። ይህ የሴት ልጅ ባህሪ ነው። Or ስለ ሴት ልጅ ተፈጥሮ እንድትረዳው የምፈልገው ነገር ነው። ሳንፈልገው ሳናውቀው ነው እንደዚህ ነገር ውስጥ የምንገባው። ያንን ሰው በጣም ከመልመዳችን የተነሳ እንደ ልጃችን ነው የምንቆጥረው። በቃ የኔ ነው እና የእናትነት እንክብካቤውን ወደ መስጠት ነው እንጂ የሚስትነቱን role ወደ መጫወት ብዙ አናደላም። ይህ እንደገና እንዳልኩት ተፈጥሯችን የሚያደርገን ነገር ነው። በተለይ ልጆች ሲመጡ፣ እንደዚህ ኑሮ ውስጥ ሲገባ የሚያጋጥም ነገር ነው። ይሄ በሴት ልጅ አይምሮ ውስጥ በቃ ልጆቿ እንደ አንድ ልጇ ነው የምታየህ። ልንከባከበው፣ ልመግበው፣ ደህንነትህን ለመጠበቅ በተቻላት መጠን ማለት ነው። So ይህንን የ sexual ነገሩን ሀሳባችን ውስጥ አይመጣም ወይም ተፈጥሯችን ውስጥ፣ ይሄ ፍላጎታችን ውስጥ እንደ አንድ ነገር፣ እንደ አንድ ወሳኝ ነገር አድርገን አናየውም፣ አይመጣልንም። እንዳልኩት inspiration ግን ያስፈልገናል። Inspire ስታረጋት፣ motivate ስታረጋት፣ እንዲህ romantic የምትሆንበትን አጋጣሚ ስትፈጥርላት ትመጣለች፣ ትመለሳለች። Because ሚስት ስለሆነች ማለት ነው፣ ስለምታፈቅር ትመለሳለች። ግን እንደዚህ አይነት ነገሮችን አንተ በበኩል እያደረግክ ግን ካልሆነ እንዳልኩ እንደ ወንድሟ ነው የምታይህ ወይ እንደ ባል፣ እንደ አባቷና እንደ ልጇ ነው ወደ መቁጠር የምትገፋፋው ሴት ልጅ። So ይህ ስለ ሴት ልጅ አንድ ላታውቀው የምትችለው ብዬ ማስበው ባህሪ ነው። So ይህን ነገር በአይምሮ ከተረዳ more እሷን romantic ወደ ማድረግ ለመነሳሳት ትሞክራለህ። Or ይህን ነገር እንደ ችግር አታየውም፣ እንደ አንድ ተፈጥሯ ትቀበለዋለህ። So እንዳልኩት ወንድ ልጅ ግን በአንጻሩ እንደዚህ አይነት ተፈጥሮ የለውም። የወንድ ልጅ sex drive በእድሜ ሂደት ውስጥ እንዲሁም እየጨመረ ነው የሚሄደው እንጂ የመቀነስ ምንም አይነት ምልክት አያሳይም። ሴት ልጅ ግን በእድሜ እየጨመረ ስትሄድ sex drive በጣም እየቀነሰ ነው የሚሄደው። So her prime አለ፣ 20ዎቹ፣ late 10ዎቹ እና 20ዎቹ የሴት ልጅ prime ነው ብንል ያኔ ነው her peak sex drive ያለው እንዲሁም fertility ያለው። ከዛ በኋላ እየቀነሰ ነው የሚሄደው በተፈጥሮ፣ በባዮሎጂዋ ማለት ነው። So ይህ መቀነስ፣ ይህ መቀዝቀዝ እንደ አንድ ተፈጥሯ መረዳት መቻል አለብህ። ከአንተ ጋር ስታወዳድረው ደግሞ በጣም ሊለያይብህ ይችላል። ያንተ በጣም high ነው የሚሆነው sex drive or የ sex ፍላጎት። So ይህ በመሀል እንዴት ማመጣጠን ይቻላል ወደሚለው ነገር ነው መጨረሻ ላይ መምጣት ያለብን። ይህንን ነገሮችን ከተረዳን፣ ተፈጥሮቻችን ከገቡን እንዴት ነው ይህንን ነገር balance ማድረግ የምንችለው ነው። So እዚህ ጋር የሁለታችሁም ስምምነት ያስፈልጋል፣ መግባባት ያስፈልጋል። እንዳለኝ እሱ ትከለክለዋለች እንደዚህ ነገር ነው ለማነሳሳት or initiative ለመውሰድ ሲሞክር ትከለክለዋለች። ይሄ ነገር ሊገባው ይገባል፣ ለምን እንደዚህ እንደምታደርገው። ተፈጥሯ የሆነ ነገር እየገደባት ነው ማለት ነው። So በምን አድርጌ ይህን ነገር ላነሳሳው or ላምጣው፣ መልሼ refresh ላርገው። ከአንተ ብዙ ነገር ይጠበቃል። እንዳልኩ ሴት ልጅ romantic የሆኑ ነገሮችን ትወዳለች። እመነኝ፣ በዛ መልኩ መልሰህ ልቧን መግዛት ከቻልክ she will be inclined ወደ sexual intimacy inclined ታደርጋለች በእርግጠኝነት፣ ሌላ ተጓዳኝ የሆኑ ችግሮች ከሌሉባት ማለት ነው። ሙሉ ለሙሉ ጤነኛ ከሆነች። ይህንም ነገር መጠናት አለበት።
ሙሉ ለሙሉ ጤናዋን መሟላቱን ማወቅ አለብህ። Maybe ችግር አጋጥሟት ከሆነ በጤና ረገድ ማለት ነው። ካመማት or ሌላ የጤና ችግር ካጋጠማት obviously ወደዚህ ነገር ምንም የምትገፋፋበት አጋጣሚ አይኖርም። ማድረግም የለባትም because ያው እንዳልኩት የጤና ችግር ካለባት ከጤና በላይ የሚበልጥ ነገር የለም። የ sexual ፍላጎቷን ከማሟላት ይበልጥ ጤናዋን መጠበቅ ለሷ ወሳኝ ነገር ነው። ለሷ ይበልጥባታል። So ይህንን ነገር የጤና ተግዳሮቶች እንደሌሉ በደንብ አድርገን ማረጋገጥ መቻል አለብን። ግን ሙሉ ጤናዋን እስከጠበቀች ድረስ ሴት ልጅ and አንተ ደግሞ situation ኑን እስካቀረብክላት ድረስ or situation ኑን እስካመቻቸህላት ድረስ she will be more than happy እንደዚህ አይነት ነገር ውስጥ ላንተ or ካንተ ጋር ለማድረግ because እንዳልኩት ፍቅረኛዋ ነህ፣ ባሏ ነህ፣ ተማምናችሁበት የገባችሁበት ነገር ስለሆነ ማለት ነው። So እንዳልኩ ከሆነ ከስራዋ ከጭንቀቷ ካቃለልካት፣ የሆነ romantic ነገር ትንሽ ከከተማ ብትወጡ፣ ስጦታዎችን ብታመጣላት፣ surprise ብታረጋት፣ romantic dinner ብታዘጋጅላት፣ እንዳልኩት ውበቷን እንድትጠብቅ ራሷን እንድትጠብቅ opportunity ብታቀርብላት ነው። እንዳልኩት target የምታደርገው ሴትነቷንና ውበቷን ነው። Her femininity and her beauty። እንደዚህ ነገሮች ላይ target አድርገህ የሆነ ነገር ማዘጋጀት ብትችል በጣም በጣም ደስ ይላታል። ልቧ በጣም በሀሴት ይሞላል። እንደ አዲስ በአንተ በፍቅር ትወድቃለች። So መጀመሪያ የምታደርጋቸው የነበሩት ነገሮች አልነበሩም? የእሷን ልብ ለመግዛት ስጦታዎቹ፣ ቁልምጫው፣ flirting። Flirting dating ላይ ብቻ አይደለም ወይም መጀመሪያ ላይ ብቻ አይደለም መምጣት ያለበት። Flirting should come all the way አብራችሁ እስካላችሁ ድረስ፣ በፍቅር እስከኖራችሁ ድረስ flirt ማድረግ አለብህ ነው መጀመሪያ እንደነበራችሁት። እንደዚህ ነገሮች እሷን ማማለል መቻል ማለት ነው። ይሄ ማማለል የሚባለው ነገር መቆም የለበትም። በተቻለ መጠን I know life is hard፣ ብዙ ነገሮች ሊያወጣጥሩ ይችላሉ፣ ግን እየታሰበበት መሆን አለበት እነዚህ ነገሮች። So እሷን ማማለልህን አታቁም። Keep doing the work። አማልላት በተለያየ መንገድ። በዛ ጊዜ እሷም ትመልሳታለህ ከሌላ ሀሳቦቿ እንዳልኩ ከተፈጥሯ ትንሽ መለስ ትላለች ሴት ልጅ። So በዛው የምትቀርበት ነገር አይኖርም ማለት ነው። So እነዚህ ምክሮች እንደጠቀሙ ተስፋ አረጋለሁ። ይህን ታሪክ የላክልኝ ልጅ፣ እንዲሁም እንደዚህ አይነት ታሪኮች የሚያጋጥሟችሁ ካላችሁ እናንተ እንዴት ብላችሁ እንደፈታችሁት ወይም የእናንተ ምልከታ comment ላይ ልታስቀምጡልኝ ትችላላችሁ። በደንብ እንደምትጠቀሙበት እርግጠኛ ነኝ። ተጨማሪ content ኦችን በቴሌግራም፣ በኢንስታግራም፣ በቲክቶክ ውባለም በሚለው ስሜ ልታገኙ ትችላላችሁ። የዛሬው የባለታሪክ ፕሮግራማችን ይህን ይመስል ነበር። ውባለም ነገረችኝ እንዳትል